የዋዳኔን ማርፈድ ዋጋ ያስከፍላል የሚል ወረቀት በሯ ላይ አገኘች። ያ ወረቀት ከቶ ማን የላከው ይመስላችኋል? የእውነት ሊዲያ ነች ወይስ ደግሞ የሳሚ እናት ነች ወይስ ደግሞ ሂሩት እያስመሰለች ነው? ግራ ተገብቷል ማለት ነው። የእውነት ግራ ያጋባል። በሌላ በኩል እንግዲህ ውዶቼ ሳሚ አልፈልግሽም፣ ሊዲያን አልፈልግሽም፣ እኔ የምወዳትና የማፈቅራት ሴት አለች። በጣም ይቅርታ እንደዚህ አይነት ስሜት እንዲሰማሽ ስላደረግኩኝ በጣም ይቅርታ አላት ማለት ነው። እኔ እኮ በጣም ነው የምወድህ የማፈቅርህ፣ እባክህ ሳሚ አትተወኝ። እኔ ላንተ ስል ብዙ መስዋዕት አድርጊያለሁ፣ ብዙ መስዋዕት ከፍያለሁና እባክህን ተው ብትለውም እሱ ግን በጣም ይቅርታ እኔ በጣም የምወዳትና የማፈቅራት የማስብላት አለችኝ፣ እንደዚህ አይነት ስሜት እንድሰማሽ ስላደረግኩኝ በጣም ይቅርታ አላት ማለት ነው። የእውነት ሊዲያ በጣም አሳዝናኛለች ዛሬ። በእርግጥ በእናቷ ነው የወጣችው፣ ክፉ ነች። ነገር ግን በአባቷ ሞት በጣም ተሰብራለች። ምነው አባቴ በተመለሰልኝ፣ እስከ ዛሬ እንደሞተ ጭራሽ የሞተ የሞተ አይመስለኝም ነበር። መጥቶ የሚያሻሸኝ፣ መጥቶ ጸጉሮችን የማሻሸኝ የሚስመኝ ነበር የሚመስለኝ። ነገር ግን እኔ እንዳሰብኩት አልሆነም። በቃ አባቴ ሞተ፣ በቃ አባቴ ትቶኝ ሄዷል። ተነስ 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 አባዬ፣ በረደህ አባዬ እያለች ነበር ማለት ነው። እና በቃ ማንም የለኝም እባክህ ብቸኛ ነኝ እያለች ብቻዋን በጣም እያለቀሰች ነበር ማለት ነው። ያሳዝናል። እውነት ለመናገር ሊዲያ በጣም አሳዝናኛለች ማለት ነው። ያው የዋዳኔ በእርግጥ ሁሉም በሆዷ ስለሆነ ነው እንጂ እሷም ራሱ ልቧ ተሰብሯል ማለት ነው። የእውነት ልቧ ተሰብሯል የዋዳኔ። ነገር ግን እሷ ሁሉን ነገር ስለማትናገር መተንፈስም ስለማተነፍስ ነው እንጂ ሁሉን ነገር በውስጧ ስለምትይዝ ነው እንጂ ልቧ የእውነት ተሰብሯል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ዛሬ የዋዳ ድራማ ቀጣዩ ክፍል ተለቋል ማለት ነው እና ሊዲያ እንግዲህ ሂዳ ነበር አባቷ መቃብር ማለት ነው። አባዬ ተነስ፣ አባዬ እባክህ ብቻዬን ነኝ አባዬ እያለች የእውነት በጣም ነው የምታሳዝነው ማለት ነው። ክፉ ሰዎች ለካ አንዳንዴ እንደዚህ ያሳዝናሉ። የእውነትም ልቧ ተሰብሯል። በአባቷ ሞት በጣም ነው ያዘነችው ማለት ነው ሊዲያዬ። እና ለምን እዚህ መጣሽ? እንዴት ብቻሽን ትመጫለሽ? ብላ ራሱ እንትናዬ የዋዳኔ እያለቻት ነበር ማለት ነው። እባክሽ ተይኝ፣ አሁንም እኛ ለንልሽ ልትይኝ ነው፣ አሁንም ብቻሽን አይደለሽም ልትይኝ ነው፣ እኔ ብቸኛ ነኝ፣ እኔ ብቸኛ ነኝ እያለች እንግዲህ እያለቀሰች ነበር ማለት ነው። ከዛ ሳሚ ይዟት ሄደና እባክህ ሳሚ ብቻዬን አትተወኝ፣ እባክህ ሳሚ እኔ እኮ በጣም ነው የማፈቅርህ፣ በጣም ነው የምወድህ፣ ያላንተ ህይወት የባዶ ናት እና ሁሉንም ነገር እተዋለሁ ላንተ ብዬ እኮ የማላደርገው ነገር የለኝም እና ከኔ ጋር ሁን ስትለው እኔ እንደሱ ማድረግ አልችልም፣ ይቅርታ ግን በፊት ላይ እንደዚህ እንዲሰማሽ ስላደረግኩኝ እንደዚህ ብዙ ነገር ስላደረግኩሽ በጣም ይቅርታ፣ ለዛ ይቅርታ ጠይቃለሁ። ነገር ግን እኔ የምወዳትና የማፈቅራት ሴት አለች ብሏት እርፍ አለ ማለት ነው። እሷም እንግዲህ ወደ ቤት ገባች ከሳሚ ጋር። በሌላ በኩል ሂሩቴ እንግዲህ ስትታገል ወደቀች ማለት ነው። ከዛ ሊዲያ ስትገባ አለች ማለት ነው። ከዛ ሁሉም ተሰበሰቡ። እንዴት ወደቀች እንዴት ወደቀች አሉ። አንስተው አልጋ ላይ አስተኟት። ከዛ ሊዲያ አልጋው ጫፍ ላይ ተቀምጣ ዳግም ደወለላት ማለት ነው። ዛሬ የደበረች ትመስላለች፣ በጣም ደብሮሻል፣ ማውራት ከፈለግሽ ግን ነይ አውሪኝ እናውራ ሲላት፣ አንተ ልጄን ምን ፈልገህ ነው? እኔ ነገርኩ ማውራት አልፈልግም፣ ብቻዬን ነው መሆን የምፈልገው ስትለው፣ ነገርኩሽ ነይ ቶሎ ልቅስ ብቻ ማውራት ከፈለግሽ ግን የማታ ጓደኛሽ አለልሽ አላም ማለት ነው። ከዛ እንግዲህ ሾከክ እያለች ስትሄድ አበጀሽ ሳሎን ላይ ያገኘቻት። ቆይ አሁን በዚህ ሰዓት የት ልከጅ ነው? እናትሽን ብቻሽን ትተሻለቻ ማለት ነው። ቆይ አንቺ ግን ማነሽ ማነሽ አለቻት። እኔማ የማሂ ዘመር ነኝ፣ ግን እዚህ ያመጣችኝ የዋዳኔ ናት አለቻት ማለት ነው። እኔ ምልሽ እሺ አንቺ የምትይኝ ግን ማሂዬም ስራ ናት፣ አንቺም ደግሞ ወጣ ወጣ ነው። ስለዚህ እናትሽን እኔ ብንከባከባቸው ምን ይመስልሻል? እኔ እንደው ጸበሊቱንም ምኒቱንም ባረጋት አለች። መቼም የገጠር ሰው የዋህ አይደል? እሺ በቃ አሁን ግን እንደወጣሁኝ ለማንም እንዳትናገሪ አለቻት ማለት ነው። እሺ ምንም ችግር የለውም ብላ አበጀሽ ሂዳ እንግዲህ እግሯን እያሻሸቻት እየተንከባከበቻት ነበረ ማለት ነው። አይታችኋት ከሆነ ሂሩትም የሆነ ነገር ልትናገር እያወጣች ነበር፣ ነገር ግን አልተናገረችም ማለት ነው። ከዛ ጓደኛዋ ጋር ዳግም ጋር ሄደች ማለት ነው። እና ዛሬ አባቴ መቃብር ሂጄ ነበረ፣ ነገር ግን አባቴን የእውነት እስከ ዛሬ የሞት አልመሰለኝም ነበር። ዛሬ ነው እንደሞተ የተሰማኝ። አባቴ በተመለሰልኝና ሁሉንም ነገር በተውኩት እንደ አዲስ በጀመርኩኝ እያለች ነበር ማለት ነው። እኔም ይመለሱ በነበር እኔም እናቴ ብትመለስልኝ ደስ ይለኝ ነበረ። ነገር ግን የማይሆን ነገር አታልሚ፣ ራስሽን መጉዳት ነው አላዳግም ማለት ነው። ነው ብለህ ነው? አዎ ነው። ሳሚም እኮ አልፈልግሽም አለኝ። እኔ እኮ ሳሚን በጣም ነው የምወደው፣ በጣም ነው የማፈቅረው፣ ያረሱ ህይወቴ ባዶ ነው አለችው ማለት ነው። እና ምን አለሽ? ምን ያለኝማ እኔ አንቺን አላፈቅርሽም፣ እኔ አንቺን አልወድሽም፣ እንደ ወንድም ነው እንጂ የምወድሽ፣ እንደ ወንድም ሁሌም ከጎንሽ አለሁኝ። ነገር ግን እኔ በጣም የምወዳት እና የማፈቅራት ሴት አለች ብሎ አለኝ። አየህ እሱ የዋዳንን በጣም ያፈቅራታል፣ እኔ ደግሞ ሳሚን አፈቅረዋለሁ። እሱ ለየዋዳን የማያደርገው ነገር የለም፣ እኔ ደግሞ ለሳሚ የማላደርገው ነገር የለም። እኔ ለሳሚ አስብለታለሁ፣ እሱ ደግሞ ለየዋዳን ያስብላታል። አየህ በተቃራኒው አይገርምም አለችው። በጣም ነገር ግን እባክሽ አንቺ የሚወዱሽና የሚያፈቅሩሽ በዙሪያሽ ብዙ ሰው አለ። የማይወድሽን ለምንድን ነው የምትከተይው? አላም ማለት ነው። ለምንድን ነው ጊዜሽን የምታጠፊው? አታቃጥሊ ጊዜሽን አላዳግም ማለት ነው። በቃ እሺ ና እንሂድ ብለው ተነስተው ሄዱ። በሌላ በኩል ሳሚና የዋዳኔ እንግዲህ አንኳኩቶ መጣና ሲቆልፍባት ለምን ትቆልፋለህ አለችው። በጣም ደነገጠች ማለት ነው። እሷ የመሰላት ያው አላደል የለመደው እሱን ሊያደርግ መስሏት ነው። በጣም ይቅርታ እንደዚህ አይነት ነገር እንድሰማሽ ስላደረግኩኝ በጣም ይቅርታ የዋዳኔ፣ ግን እኔ ላይሽ ስለናፈቅሽ ነው የመጣሁት ሲል እሺ በቃ እያወሩ ግን ዛሬ በጣም የደበረች ትመስላለሽ፣ አሳብም ውስጥ ሂደሻል፣ ምን ሆነሽ ነው አላት። አይ ሳሚ እኔ እኮ ይሄ ቤት እኮ ለጊዜው እንድንገባበትና ትንሽ ብር ስለሰጠሁኝ ነው እንጂ እኔ በማላውቀው ምክንያት እኔ በማላውቀው መንገድ ይህ ቤት በዲያ ተይዟል። ምክንያቱም ካርታና ፕላኑን አስይዘው በጣም ብዙ ብር ተበድረዋል እና እሱ ነገር በጣም ያሳስበኛል። ስለዚህ ያንን ነገር ካልከፈልንና ሂሩት ማድን ከሆነ ግን ሂሩት እያስመሰለች ይመስልሃል አለችው። እኔ እንጃ ይመስልሻል እንዴ? እቴቴ እኮ ናት። ምን የማታደርገው ነገር የለም። ይህን ነገር ግን ብቻ ማወቅ አለብኝ በቅርብ ሰዓት፣ ካልሆነ ግን ቤታችን ሙሉ ለሙሉ ይወሰዳል አለችው ማለት ነው። አታስቢ፣ በድብቅ የምታከማት ዶክተር ስላለች ከሷ ማወቃችን አይቀርም፣ አታስቢ የዋዳኔ አላም ማለት ነው። ከዛ እሷም ደግሞ እሺ እሺ ሳምዬ ብቻ ግን ይሄ ነገር በደንብ መስተካከል አለበት አለች። ከዛ እሺ ብለው እንግዲህ በጣም ታምሪያለሽ እያለ ሲያሽኮረምማት ብርግድ አርጋ ብትገባ ማን ብትሆን ጥሩ ነው? ማህዬ ምን ምን አንተ ቆይ ምን እያደረግክ ነው እዛ? አንቺስ ምን እየሰራሽ ነው? እሱ እዚያ አስፈላጊ ነገር ልጠይቅ ነበር፣ እሷ ደግሞ የሆነ አስፈላጊ ነገር እያወራን ነበር ብላ ምንድን ነው በአንድ አፍ ሁለት አይነት መልስ፣ በሰላም ነው? ከዛ በቃ እሺ ነው መሄድ ያለብኝ፣ ቁጭ በል ቁጭ በል እኮ እኔ መሄድ ያለብኝ በቃ የዋዳኔ እንዳለችሽ ነው ብሏት ሲሄድ ተወላከፈ ማለት ነው። ይኸው በዚህ ነው በሩ አለችው። ከዚያም በኋላ በሩን አሳይተው እሱም ሄደ። ቆይ ምንድን እየተካሄደ ነው ያለው? የዋዳኔ ልታስረጅኝ ትችያለሽ አለቻት። አይ አሁን በጣም ደክሞኛል፣ ነገ አስረዳሻለሁ ማሂ፣ ምንም አይደለም አለቻም ማለት ነው። እሺ ነገር ግን ነገ የምተውሽ መስሎሻል፣ ነገ በደንብ ታስረጅኛለሽ ብላት ብርድ ልብሱን ለብሰሽ ደሪ ደግሞ ታላይ አትደሪ ብላት እሷም ዙራ ተኛች፣ ማህዬም ዙራ ተኛች ማለት ነው። እውነት ለመናገር የማህዬ መልካምነት የማህዬ ደግነት ይለያል። አሁንም ለይዋዳኔ ስለምታስብ ነው እንጂ ብታዋቸው ምናሻት፣ እሷ ግን በጣም ታስባለች። እንግዲህ ነጋና ጧት ደግሞ አበባ ገዝቶ ሳሚ መጣ። እንዴ ቆይ እንደዚህ አይነት አበባ እንዴት እንደምወድ ታውቃለህ? አለችው። ይህ ቢገባሻል አንቺ የዋዳኔ እኔ ብዙ ነገር አድርጌሻለሁኝ በጣም ይቅርታ አላት። እንዴ አውቃለሁ ያኔ እኮ ለእናትህ ብለህ ነው እንጂ እናትህ ጋር ለመሄድ ብለህ ነው ያን ሁሉ ነገር ስታደርግ የነበረው እንጂ ለክፋት አስበው አይደለም። እና እንዴት ይሄንን አወቅሽ ሲላት እኔ የሚያወቅኩት በነገራችን ላይ በቅርብ ጊዜ ነው። ነገር ግን አንተ እንደማትጎዳኝ አውቃለሁ።
እንደማትጥለኝ ሁሉ አውቃለሁኝ። አንተ ከምንም በላይ ነው የማፈቅር፣ ከምንም በላይ ነው የማስብልህ። ለእኔ ብለህ ብዙ ነገር እንደምታደርግ አውቃለሁኝ። ለእኔ ብለህ ራስህን ሁሉ እንደምትሰጠኝ፣ ለራስህ መስዋዕትም እንደምትሆንልኝ አውቃለሁ እያለች እንግዲህ ስለ አበባው በጣም አመሰግናለሁ አለችው። እና እንደዚህ ሽክ ብለሽ የምትሄጂው ወዴት ነው አላት። አይ ታውቅ የለ እናቴ የምትረዳቸው ሰዎች አሉ እና እነሱ ጋር ነው የሚሄደው እና አብረን እንሂዳ። አይ አይ አንተማ እዚህ ሆነህ ጠብቀኝ፣ እልቅስ ማታ የምናደርገው ነገር አለ አለችው ይዋዳኔ ማለት ነው። ነገር ግን ትክክል አይደለሽም ምንድን ነው ሲላት፣ አይ ነገርኩ እኮ ይኸው ነው ማለቴ ያው ገንዘብ የለኝ አይደል ለዛ ነው እንጂ ምንም ችግር የለም አለችው ማለት ነው። እሺ በቃ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ ተባብለው ሲሄዱ በር ላይ እንግዲህ ማርፈድ ዋጋ ያስከፍላል የሚል ወረቀት አገኘች። በጣም ደነገጠች የዋዳኔ ማለት ነው። ከዛ ሳሚ ምን ሆነሽ ነው ደንግጠሻል አላት። አይ አይ ጆሮ ጌጤ ወርቆ ነው። ኦ ውበትሽ እያንጸባረቀ ስለሆነ ነዋ፣ ዞሮ ዞሮ እጆሮሽ ላይ ነው አላም ማለት ነው። እሺ ብላ ቪዲዮ ተጠናቀቀ። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ጠብቁን።